ሶመር ከሚኔ ጋር ፍቅር ሰራ። ሩቻን መርዶውን ተረዳች። ቱርካን የሩቻን ጸሐፊ ሆና ተገኘች። ዳሪያ እንዳገባች ቱርካን አወቀች። የቱርካን አብዝቶ መግፋት፣ የሶመር አብዝቶ መገፋት ሶመርን ወደ ሚኔ ወርውሮ የሚኔ እቅፍ ውስጥ እንዲሆን አድርጎታል። ሙስጠፋና ዳሪያ በድብቅ ከቤተሰቦቻቸው ርቀው ተጋብተው ባልና ሚስት አሁን ሆነዋል። እረሳሻለሁ፣ እጠላሻለሁ፣ ቱርካን እጠላሻለሁ። ቃል ሳይተነፍስ የሚኔ ቤት ውስጥ ይገባል። እልህ ምላጭ ያስውጣል። የናፈቀችውን ታግላ ጉትታ ማምጣት ያልቻለችውን እልህ ቤት ድረስ አምጥቶ እቅፎ ውስጥ አስገባላት። ቱርካን ተበላች። መታጠቢያ ቤቷ ገብታ ቱርካን የግንባሯን ቁስል በትካዜ ውስጥ ሆና ትቀይራለች። ሶመር ለሚኔ የገዛላት ቤት ውስጥ ልብሱን አውላልቆ ተኝቷል። የሚኔም ልብስ ወልቆ አጠገቡ ተኝታለች። ዞሮ ያያታል። ፍጹም ደስተኛ ሆናለች። ዶኖሽ የፋቲ ልጅ ማናት የሚል ጥያቄ አእምሮዋ ውስጥ ሰርጾ እየጠየቀ ነው። ሙሽራው ሙሽሪትን ትምህርት ቤት አድርሷት ወደ አይቫሊክ ይመለሳል። ዶኑሽ ተነሽ እንጂ ምን ነው እዚህ የተኛሽው ልጄ? አክስቴ ለምንድን ነው ግን እኔን ብቻ እናታችን ስታረግዝ እኔን እርጉዝ ሆና ፎቶ የሌላት? ቱርካንን አርግዛላት፣ ዳሪያንም እርጉዝ ሆና ፎቶ ተነስታለች። ደግሞ ይህንን ኬት አመጣሽው ልጄ? ይኸው እኮ። አይ አይደለም፣ ይህማ ዳሪያን እርጉዝ ሆና ነው። ይኸው እዚህ ጋር ጽፋበታለች። ልጄ እናትሽ እኮ ታማለች፣ በይ እስኪ እሷ ጋር አጠገቧ ሁኚ። ነስሪን ክፉኛ ታማለች። ሶመር ከሚኔ ጋር ያለው በድኑ እንጂ እርሱ አይደለም። ሶመር ስራ ካልገባ ለምን ኪራዝን ይዘናት ነገ ከከተማ አንወጣም? ፈታ ዘና እንላለን፣ ዘና ብለን እንመጣለን። ምን ታስባለህ? ሶመር እራት ነገ የት ነህ? እቤት ነህ ወይስ ሬስቶራንት? እደውላለሁ ከሰዓታት በኋላ። Hello ሳሉክ፣ የቱርካን ቤት ጋር አንድ ጠባቂ መድብ፣ ብቻዋን ናት። ሶመር ልጄ፣ ምን ነው? ከየት ነው? ምን ነው ደህና አይደለህም እንዴ ልጄ? አብቅቷል ማዬ፣ ሁሉም ነገር አክትሟል። እንዴት ልጄ? ከ2 ቀን በፊት ደስተኛና ፍቅር በፍቅር እየነበራችሁ እንዴ የነበራችሁ ሰዎች አይደላችሁም እንዴ? ዛሬ ምን ነካችሁ? አላውቅም እማዬ። ቱርካን የራሷን የማይረባ ከንቱ ዓለም ፈጥራ እየባከነች ነው። እኔ ደክሞኛል፣ በቃኝ፣ ይበቃኛል። የእርሷ ጨዋታ ስልችት ብሎኛል እማዬ። Hello ቱርካን ልጄ፣ እንዴት ነሽ? እባክሽ ማውራት እንችላለን? ፈልጌሽ ነበረ። ምን እያደረግሽ ነው? አይ የሥራ ማስታወቂያ እያየሁኝ ነበረ። እሺ መጣሁ። ሶመር መቼ ነው ልብሶችን የምትወስደው? ከፈለግሽ ቆሻሻ ገንዳ ውስጥ አዩ። ቱርካን ውዴ እንኳን ደህና መጣሽ። ነይ አረፍ በይ። ይሄ ላንቺ ነው። ወይዘሮ ሩቻን ለምን ይህን ሁሉ ተቸገርሽ? እኔ እኮ ብዙ አልበላም፣ ብዙም appetite የለኝም። ነይ ዝም ብለሽ የቻልሽውን ያክል ብይ፣ ለጽንሱ ለልጁ ይጠቅመዋል። ልጄ በይ ንገረኝ። ስለ ሶመር ማውራት ምንም አልፈልግም ወይዘሮ ሩቻን። አይ እኔ ስለ እሱ ላውራሽ አይደለም እዚህ የጠራሁሽ። እርሱን እናንተ ፍቱት በደንብ ብይ ወይዘሮ ቱርካን። አመሰግናለሁ አይላ። ወይዘሮ ሩቻን እንደ ገመትሽው አቶ ኦዛር የሴቪላይ ቤት ነው ያረፈው። ገባኝ። ወይዘሮ ሩቻን፣ ወይዘሮ ሩቻን ደህና ነሽ? አይ አዎ ልጄ ቱርካን፣ ያለፈው አልፏል። እሺ እኔን እንደ እናትሽ ልታይኝ ትችያለሽ። ይህንን ከባድ ጊዜ አብረን እናልፈዋለን። እሺ እኔ ከጎንሽ ነኝ። እኔን ከዚህ በኋላ ማንም ሰው እንዲያዝንብኝ ሆነ እንዲጠላኝ አልፈልግም። ወይዘሮ ሩቻን መጥፎ ዜና ነው እንዴ ነገረሽ? ኦዛር ከሴቪላይ ጋር ነው አብሮ እየኖረ ያለው። ሳሎክ ተወኝ። ቱርካን ተጫወተችብኝ። እቃቃ ታውቃለህ፣ ልክ እንደዛ ነው። በአሁኑ ልቤን ሰብረዋለች፣ ግን ባደረግኩት ነገር ምንም አልጸጸትም። ሩቻን ሆስፒታል ይዛት ሄዳ የጽንሱን ደህንነት ከተመለከቱ በኋላ ቱርካን ስራ ስትፈልግ ታስተውላለች። ከባድ ስራን እንዳትሰራ ሐኪሙ አስጠንቅቋታል። ስራ እየፈለግሽ ነው አይደለም? ነይ እኔ ቢሮ ስለ ስራው አሳይቼ ቋሚ ስራ ይኖርሻል። አይ ሌላ ቦታ ፈልጋለሁ ወይዘሮ ሩቻን። እንዴ እኔ ለአንቺ ብዬ እንዳይመስልሽ፣ ይኸውልሽ ሰራተኛ ያስፈልገኛል። አንቺም ስራ ፈላጊ ነሽ። ስለዚህ ይሄ ዕድል አያምልጥሽ። ተገናኘን ማለት እንዲህ ነው አይደለም? በዛ ላይ ደግሞ ቆይ ማን ነው የእሱን ድርሻ እንዴት ማስተዳደር ድርጅቱን እንዳለበት የሚያሳየው? አንቺ እናቱ አይደለሽም እንዴ? ወደፊት ማለቴ ነው። ለሚኔ ልጅ 10% ድርሻ ሰጥቻታለሁ። ለአንቺ ደግሞ ያው ወንድ ስለሆነ 15% የድርጅቱን ድርሻ ሰጠዋለሁ። ሩቻን ቱርካንን የእናቷ ቤት አድርሳት ትሄዳለች። ቱርካን በጠና የታመመችው እናቷ ጋር ሆና ትውላለች። እህቴ ቆይ እናታችን አታሳዝንሽም? በአንቺ ምክንያት እኮ ነው እንዲህ እየታመመች ያለችው። ሁልጊዜ ችግር ትፈጥሪያለሽ። ቆይ ምን ሆነሻል? ሁልጊዜ በአንቺ ምክንያት ቀን ከሌት ምንም አትተኛም። ሁሌ ስለ አንቺ ነው የምታስበው። ቀን ከሌሊት አትተኛም። ቆይ ምን እያልሽ ነው ዶኑሽ? መጥቼ ቆይ እናቴን አልያት እንደዛ ነው? አዎ አትምጪ እህቴ። ችግር ችግሩን የምትነግሪያት ከሆነ ጭራሽ አትምጪ ቱርካን። የአንቺ የማያልቅ ችግር ነውና ችግሩ ካልተፈታ እናታችንን እንዳናጣት በጣም እሰጋለሁ። ይህ እንዴት አይገባሽም? እናታችን ለወራት እኮ አተናት ነበረ። እኛን አታስታውሰንም ነበረ።
አባታችን በልብ ድካም ምክንያት ሆስፒታል ገብቶ ነበረ። እንዴት በቶሎ እነዛን ክፉ ቀናቶች ረሳሻቸው? ዶኖሽ አቁም እንጂ ምን እየሆነ ነው እዚህ? እንዴት እህትሽ ላይ እንዲህ ታንባርቂያለሽ? ተያት አክስቴ፣ አክስቴ ብቻችንን ተይን። እኔ እኮ እዚህ የማልመጣው አትምጭ ከነጭራሹ። ልጆች አቁሙ። ማንም ሰው እኔን አላሳመመኝም። እባካችሁ ተዉ። አደራ እሺ፣ እማዬን አደራ። አክስቴ እመጣለሁ። አንድ ቦታ መሄድ አለብኝ። ምሽት ላይ ሶመርም ቱርካንም በያሉበት ቆዛሚ ሆነዋል። ያሳለፉትን ሁሉ ታስባለች። ልጄ ዶኑሽ ስጠራሽ አልሰማሽኝም እንዴ? እንዴ ነይ፣ እራት እኮ እየጠበቅንሽ ነው። አይ አልመጣም፣ በቃኝ። እናትሽ እየጠበቀችሽ እኮ ነው። በእሺ የእናትሽን ሻርፕ ስጭኝ። አንቺ ጋር ነው አይደለም? ቁም ሳጥን ውስጥ ነው። ቆይ ልስጥህ። ምንድን ነው ይሄ? ምንድን ነው እሱ ልጄ? አበባ ነው፣ የጓደኛዬ ነው። እሱ እኮ ለሙሽራ የሚሰጥ አበባ ነው። በአንቺ ዕድሜ ለአቅመ ሔዋን የደረሰች ጓደኛ አለችሽ እንዴ? አዎ አባዬ፣ የጓደኛዬ ታላቅ እህት ትላንትና አግብታ ነበረ። በቃ ጥሩ፣ በቃ ሻርፑን ስጭኝና ልጄ እንኳን ደስ አለሽ በይልኝ። በቃ እኔ እሺ አባዬ። የቱርካን አዲሱ ሰፈር። ቱርካን ጠባቂዋን መስታወቷን ገለጥ እያደረገች ታየዋለች። ሶመር የላከው ጥበቃ እንደ ስልክ እንጨት ተገትሮ ቆመዋል። ከአባትም በላይ የሆነው አባቷ የሚያስፈልጋትን ነገሮች በሙሉ ገዛዝቶ ይመጣል። አባዬ እንኳን ደህና መጣህ፣ ግባ። ልጄ እኔ ሁሉንም ወጪዎችሽ ልሸፍን፣ እባክሽ ስራሽን አቁሚ። እኔ አባትሽ በሕይወት እያለሁ ለምን የሰው እጅ ልጄ? ነይ ወደ ቤታችን ተመልሺ። እናትሽም ታማለች፣ እባክሽ አጠገቧ ሁኚ። አባዬ እሺ በቃ አልጫንሽም ልጄ፣ የወደድሽውን ነገር አድርጊ። ግን እኔ አባትሽ ሁሌም ከጎንሽ እንዳለው እንዳትረሺ እሺ? በፈለግሽው ሰዓት ሁሉ ደውዪልኝ እሺ? እሺ አባዬ። ሶመር አካሉ ሚኔ፣ ነፍሱ ቱርካን ናት። ሚኔ ቱርካንን ልታስረሳው እየሞከረች ነው። ሴትየዋ የዋዛ አይደለችም። ሶመር የላከው ጥበቃ ራቅ ብሎ ቆሟል። ሶመር ቤታቸው መጥቶ ሻንጣውን ተቀብሏት ሻንጣውን ይዞ በቆሪጥ እየተያዩ ሄዶ አንድ የቆሻሻ መጣያ ገንዳ ሲመለከት መኪናውን አቁሞ ሻንጣ ሙሉ ልብሶቹን የቆሻሻ ገንዳ ውስጥ ጥሎ በንዴት ይሄዳል። ጠዋት ላይ የኮርማኖች ድርጅት በአባትና ልጅ በአባትና ሚስት ውጥረት ውስጥ ነው። በዚህ ሰዓት አንዲት ሴት ቂንቋ እያለች ወደ ዳይሬክተሮች ቦርድ ስብሰባ ትገባለች። በአሁኑ የሩቻን ጸሐፊ ሆና ቱርካን መጣች። ቱርካን ወይዘሮ ሩቻን ስልክ ይዛለች። አሁን እንደጨረሰች ትመጣለች። እሺ እንኳን ደህና መጣችሁ ሰዎች። ቱርካን ከዚህ በኋላ የኔ ረዳት ናት። በይ ነይ ከጎኔ አረፍ በይ። እሺ ስብሰባውን መጀመር እንችላለን። ሶመር እኔን ወክሎ ቀድሞ ስለ ርዕሰ ጉዳዩ ነግሯችሁ ነበረ። ነይ ነይ ከኔ ጋር ነይ። እጅን ዞር አድርግልኝ፣ ልቀቀኝ። እንደዚህ ማድረግ አትችልም። ከዚህ በኋላ እንዳትነካኝ እሺ። ቆይ ምን ለማድረግ እየሞከርሽ ነው? እንደፈለክ በሰው ፊት እጄን እየጎተትክ ልትወስደኝ አትችልም። የእናቴ ረዳት መሆን ማለት ምን ማለት ነው? አልገባኝም። ሆን ብለሽ ከኔ ጋር እልህ ውስጥ መጋባት ፈልገሽ ነው? ንገሪኝ። ጦርነቱን ጀምረሃል። እዚህ ያለሁት ልፋለምህ ነው። በቁም ነገር ብታይ መልካም ነው ሶመር፣ ያለበለዚያ ተጎጂ የምትሆነው አንተ ነህ። ሙስጠፋ ምን ተፈጠረ? ለምንድን ነው ደጋግመህ የምትደውልልኝ? ድርጅቴ ላይ ምርመራ ጀምረሃል አሉ። እኔ እንደዛ ያለ ነገር አላደረኩኝም። ይኸውልህ ስለምን እያወራህ ነው? እባክህ አትዋሽ። ጠበቃ ነግሮኛል። ገንዘብ አስተላልፈሃል ነው? አዎ አስተላልፌያለሁ። ለዳሪያ ነው። ለዳሪያ? አዎ የጋብቻ የሰርጋችንን ስጦታ ለሚስቴ ሰጥቻት ነው። መብት አይደለም እንዴ በገዛ ድርጅቴ? የምን ጋብቻ ነው የምታወራው ሙስጠፋ? አንተና ዳሪያ ተጋባችሁ? እንደዛ ነው? ምን ጋብቻ? ቱርካን ቱርካን፣ ወዴት ነው ቱርካን? Hello ዳሪያ፣ የት ነሽ? ዩኒቨርሲቲ ነው። ያን ድርጅት አባት ነው ለሙስጠፋ የሰጠው። የአባት አዲሱ የጨዋታው አካል ነው። በድብቅ ነው የከፈተው። ሚስጥራዊ ድርጅቱ ነው። አሁን ለሙስጠፋ ሰጥቶታል። ግን ተመልከት፣ እኔ ሚስቱ ይሄን ያህል ዘመን አላውቅም። እሺ በቃ ማዬ፣ እኔ ሙስጠፋን ሄጄ አወራዋለሁ። የት ሄደ? ኢዝሚር። ይኸውልህ ከወንድምህ ጋር እንዳትጣሉ እሺ። ወንድምህ እኮ ነው። ቱርካን የት ነው እየሮጠች ሄደችው? ሶመር ምን ማለት ነው? አግብቼዋለሁ ማለት ዳሪያ መጣው። ቆይ ታክሲ እየጠበቅኩኝ ነው። አትምጪ፣ የማውራሽ ነገር የለም እህቴ። ታክሲ ታክሲ። ኡፍ እጭ ምንድን ነው ዳሪያ? ሙስጠፋ ላገኘው ወደ ኢዝሚር እየሄድኩኝ ነው። ቆይ አንቺ ምን አይነት እህት ነሽ? እንዴት ለማንም እንዳትናገሪ ብዬሽ እንዴት ትክጅኛለሽ? ዳሪያ በእውነት እኔ ምንም የማውቀው ነገር የለም። ከሃዲ ነሽ፣ ታሳፍሪያለሽ። ዳሪያ መስመርሽን እያለፍሽ ነው። አቁሚ፣ ስልኩን ዝጊ። እንዳንቺ አይነት እህት የለኝም። አምጪው ዳሪያ። ይቅርታ አድርጊላት እሺ ዶኖሽ። ይኸውልሽ እዛ ስንደርስ ሙስጠፋ ላይ እንዳትጮሂበት ሰማሽኝ? ብዙ ጊዜ ከስንት ነገር አድኖሻል አይደለም? እንዴት ማውራት እንዳለብኝ በደንብ አውቃለሁ። ልጄ ምን ሆነሽ ነው? አሁንም እያለቀሽ ነው እንዴ? ማን ያበሳጨሽ ልጄ? እባክሽ ንገሪኝ። ማንም ምንም አልሆንኩም አክስቴ ተይኝ እስቲ። እስኪ እባክሽ ሂጂና ፊትሽን ታጠቢ እሺ። ቱርካን አሁን የሩቻን የግል ጸሐፊዋና የሥራ ረዳቷ ናት። ከሶመር ጋር ተቃቅረዋል። ዳሪያ እንዳገባች ስትሰማ ግን በፍጥነት ወደ ኢዝሚር ሄዳ ሙስጠፋ ላይ ታንባርቅበታለች። እንዴት እንደዚህ አይነት ነገር ታደርጋለህ? አብዳል እንዴ? ቤተሰቦቼ ልትገላቸው ነው እንዴ? ቆይ የምትፈልገው? ቱርካን አንድ ጊዜ እባክሽ ልታዳምጪኝ ትችያለሽ? ምንድን ነው የማዳምጥ? ዳሪያ እኮ ገና ልጅ ናት። እንዴት እንደዚህ አይነት ነገር ታደርጋለህ? እንደዚህ አይነት ሰው አትመስለኝም ነበር። በጣም ታሳፍራለህ። እንዴት የወላጆቿን ፍቃድ ሳትጠይቅ እንዴት ዝም ብለህ ተነስተህ ከመሬት ተነስተህ ታገባታለህ? ቆይ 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 ቱርካን አንድ ጊዜ ልቀቀኝ። ሶመር በቃሽ፣ አቁም ያልኩሽ ቱርካን።
እንኳን ደስ አለህ ወንድሜ። አመሰግናለሁ ወንድሜ። ነግሬ ነበር በዳሪያ መቼም ተስፋ አልቆርጥም ብዬ። ታዲያ ለምንድን ነው ቀድመህ ለእኔ ያላሳወቀኝ? ያበደ ሰርግ ነገር እኮ የምደግስልህን ስጦታ ወርቅ ምናምን አላመጣሁልህም። እንግዲህ ድንገት ነው የሰማሁት። አሁን ተወው እባክህ አያሳስብም። ይሄ ከኔ ለደበክበት ነው። ቆይ ለምንድን ነው ወንድምህን ያልጠራኸው? ደስታን ብቻን ትበላለህ እንዴ? እንኳን ደስ አለህ ወንድሜ። እና ሙሽራዋ ሴት ናት አሁን? ቱርካን ለዳሪያ ስትደውል ዳሪያ ጆሮዋ ላይ ትዘጋባታለች። ስለዚህ የደበደብከኝ ነው እንኳን ደስ አለህ የምትለኝ እንደዛ ነው? ስላልነገርከኝም ውስጤ ንዴት አለው። ይኸውልህ ሙስጠፋ፣ እናቴ ናት እሺ ድርጅትህን ማስመርመር የፈለገችው። አባቴ ስለ አንተ በሰጠ ነገር እኔ በጣም ደስተኛ ነኝ። እናቴም ትተዋለች። እኛ አንድ ነን። አባቴ አባትህ ነው። እና ደግሞ ቱርካን ከምትመጣ ያው የኔ ወንድም ይሻልሃል ብዬ ነው። እሺ ወንድማማቾች ቀልዳችሁን ከጨረሳችሁ ዳሪያ ጋር ልትወስዱኝ ትችላላችሁ። ቱርካን፣ ዳሪያ ትምህርት ቤት ናት። ምን ልታደርጊያት ነው? ቆይ ሄደሽ ጓደኞቿ ፊት ልታዋርጃት ነው? እንደዛ ነው? አሁኑኑ ውሰዱኝ። ኢዝሚር ኦዛር ሲቪላይን ይዞ መጥቶ የጤናዋን ሁኔታ እያስመረመረ ሳለ ስልኩ ጠርቶ ይወጣ። ዶክተር ሰርዳር እዛ ሆስፒታል ውስጥ በተማሪ ዶክተርነት ወደ ሆስፒታሉ ዋና የሐኪሞች ቡድን መሪ ጋር ሲመጣ እባክህ ዶክተር፣ ለኦዛር እንደተሻለኝ እባክህ ንገርልኝ፣ እባክህ በሽተኛ እንደሆንኩ አትጻፍብኝ። ግን ይህንን ማድረግ አልችልም እመቤት፣ በጣም ከባድ ነገር ነው እየጠየቅሽኝ ያለሽው። አንደኛ ሙያዬ አይፈቅድም፣ ሁለተኛ ደግሞ አእምሮዬም ሊፈቅድልኝ አይችልም። የምመክርሽ ነገር ቢኖር የስነ ልቦናና አእምሮ ሐኪም ጋር ብትታይ መልካም ነው። በአሁን ብዙ ታካሚዎች አሉብን። ከጨረስን መሄድ ትችያለሽ። ሲቪላይ ቆይ ዶክተሩን ላናግረው። አይ በቃ ኦዛር እደውልላቸዋለሁ ብሏል። ይኸውልህ ፋይሌ 1998 ስለሆነ በቀላሉ የሚገኝ አይነት ነገር አይደለም። እሺ በቃ ዶክተሩን ቻው ልበለው። አይ አይ አይ፣ በፍጹም በፍጹም፣ ማለቴ ታካሚ ገብቷል ብዬ ነው። ሌላ ጊዜ ተመልሰን እንመጣለን። አሁን እያመመኝ ነው እባክህ። እሺ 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 በቃ ነይ ነይ፣ ንጹህ አየር ስታገኝ ደህና ትሆኛለሽ። እሺ ሴቪላይ። የአሁኗ ሴት የአእምሮ ህመምተኛ ናት። የሚገርም ለአቶ ኦዛር ጤነኛ እንደሆነች እንድነግርላት ፈልጋ ነበረ። ይሄ የሚያሳየው ለዓመታት እስካሁን አልዳነችም ማለት ነው። ቀኑን ሙሉ ፈልጋ ስታጣት የሆቴል ክፍል ይዘው ኢዝሚር ከተማ ውስጥ ያድራሉ። በነጋታው አግኝታ ቱርካን እንዴት ብላ ታንባርቅባታለች። አያገባሽም፣ በቃሽ እህቴ። በጣም ጥሩ። አንድ ቀን ልጅሽን ታቀፈሽ ቤቴ በር ላይ መጥተሽ የምታለቅሽበት ቀን ሲመጣ ይህንን ቃል ትደግሚዋለሽ። አልመጣም። በረሃብ ሞት ይሆናል እንጂ አንዲት ብርጭቆ ውሃ እንኳን ካንቺ አልፈልግም። በል እዚህ ጋር ፈርም። ካሁን በኋላ ማንም ሰው ኤምኬ ሎጂስቲክስ ድርጅት ላይ ጥያቄ ማንሳት አይችልም ማለት ነው። አመሰግናለሁ። አንተ ሰውዬ በመልካምነት ብዛት ይኸውልህ ልታስለቅሰኝ ነው አይደለም? ቱርካን ስለ ሲቪላይ ከሰርዳር ሰምታ እሷ ደግሞ ለሩቻን ስታሰማት ስትጓጓለት የከረመችውን ሰበሩን መረጃ ይዛ እየበረረች ሩቻን ወደ ሲቪላይ ቤት ከሹፌሯ ጋር ትከንፋለች። ምሽት ላይ ፈጣሪ ጽናቱን ይስጥሽ ማለቴ ማርሽ ወይዘሮ ሲቪላይ። አልገባኝም። እባክሽ ተውጪልኝ። ለካ ብዙ ጊዜ ሆኖሻል። አሁን ገና መስማቴ እኮ ነው። ባሌ ደግሞ እዚህ ነው። ሩቻን በድጋሚ ፈጣሪ ጨርሶ ይማርሽ። አልገባኝም ሩቻን፣ ምን ማለት ነው? ፈጣሪ ጨርሶ ይማርሽ ማለት አልገባኝም። ወይዘሮ ሲቪላይ የአእምሮ በሽተኛ ስለሆነችና ከ2 ዓመት በፊት ለዓመታት ስትሰቃይበት ከነበረው በሽታ ስላገገመች እኔም የሰማሁት አሁን ስለነበር መጥቼ ሐዘኔን ልገልጽላት ብዬ። በአሁኑ ከቤቴ ለቀቅሽ ውጪ ውጪልኝ። እውነት መሆኑን አመንሽ አይደል? የተከበርኩ ክብር ያለኝ ሴት ስለሆንኩኝ ሰው ቤት ዘው ብዬ ገብቼ ድዴን የማሰጣ ሰው አይደለሁም። እሺ ኦዛር፣ እኔ ስለዚህ በእነዚህ ፎቶግራፎች ተጠቅሞ እኔን ከልጄ ሊለየኝ ነው። በል ሶመር ኩርማን፣ አሁን አገኘሃለሁ። ቱርካን የሚኔ ቤት ሄዳ አድፍጣ እየጠበቀች ነው። ቤት ውስጥ ሶመር ኪራዝን ይዞ እያወሩ ነው። ወደ ውጭ ሲወጡ ኃይለኛ ቅዝቃዜ አለ። የተረገመች ሚኔ አጥራቸው ስር ቱርካን እንዳለች ስታይ የኔ ፍቅር ዛሬ ሄደን አሳ መብላት እንችላለን። ቱርካን ካሜራዋን ከቦርሳ ውስጥ አዘጋጅታለች። አመሰግናለሁ የኔ ፍቅር። ኡፍ በጣም አመሰግናለሁ። በልና እንሂድ። ቱርካን ቱርካን ምን እያደረግሽ ነው? እባክህ አንዲት ደግሞ አቶ ሶመር እባክሽ ወደ ራስሽ ተመለሽ ቱርካን። ቆይ ከጀርባ እያሴርሽብኝ ነው? እንደዛ ነው? አዎ ልክ አንተ እንደምታሴረው ሶመር ኮርማን። ግን እኔ ፊት ለፊት ነው እንዳንተ በድብቅ ካሜራ ማን ቀጥሬ አይደለም። እሺ ግን የዚህን ዋጋ ፍርድ ቤት እንከፍለዋለን። ቱርካን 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 ቁሚ አንድ ጊዜ ስሚኝ። ቆይ ምን ማድረግሽ ነው አንቺ ልጅ? ልቀቀኝ። ቆይ ከጀርባሽ እኔ ምን አደረግኩኝ? እማዬ ናት አልኩሽ እኮ ለምን አትሰሚኝም? አንቺ ሴትዮ ምን እያደረግኩ እንደሆነ ላሳየህ። ግባ ግባ አልኩ እኮ ግባ። ምን እያደረግሽ ነው? ግባ። ታሳፍሪያለሽ። እሺ ቱርካን፣ የምታሳፍሪውማ አንቺ ነሽ። ክብረ ቢስ ግባ እያልኩ ነው። ንዳ ራሷ ናት እብድ። እኔ እብድ አይደለሁኝም። ራሷ ናት እብድ። እብድ ራሷ ናት። ራሷ ናት እብድ። ራሷ ናት ያበደችው። እኔ አላበድኩም። እኔ እብድ አይደለሁኝም። እየዋሸች ነው፣ እየዋሸች ነው። ኦዛር፣ ኦዛር፣ እመነኝ እባክህ፣ እባክህ። ያቺ ሴት እብድ ናት፣ እንዳታምናት እባክህ። ልቀቂኝ። ሩቻን እየዋሸች ነው ብዬ ባስብ አይኔ ግን እውነት እንደሆነ መሰከረም። ሩቻን ልክ ናት። እባክህ፣ እባክህ ይቅርታ አድርግልኝ። ከአንተ መራቅ ስላልፈለግኩኝ ነው የዋሸሁህ። ከአንተ ጋር መኖር ብቻ ነው የምፈልገው። ለዓመታት አንተን አጥቼ ነበር የኖርኩት። ከዚህ በኋላ ግን ላጣ አልፈልግም። ያለ አንተ መኖር አልችልም። ዞር በይ አንቺ ውሸታም ቀጣፊ ነሽ። ልቀቂኝ፣ ዞር በይ እያልኩሽ ነው። ኦዛር እባክህ በፈጠረህ ጥለኸኝ አትሂድ። እባክህ ኦዛር፣ ኦዛር እወድሃለሁ። ለዓመታት ተሰቃይቻለሁ። ሁሉ ነገሬን ያጣሁት በአንተ ምክንያት ነው። እኔነቴን፣ ቤተሰቤን፣ ህይወቴን፣ ሁሉ ነገሬን ለአንተ አንተን ለማግኘት ብቻ ነው የሰጠሁት። እባክህ ልቀቂኝ። ውሸታም! ሙስጠፋን ተጠቅመሽ ወደ እኔ ገባሽ። ሙስጠፋንም እዚህ እንዲመጣ የበረሽው አንቺ ነሽ። ግን አሁን ከእንቅልፌ ከአንቺ የውሸት ዓለም ነቅቻለሁ። ና ግባ፣ ግባ እንጂ ምን ቆመህ ታየኛለህ? እሺ፣ እዚህ ለምን አመጣሽ? ይኸው ፈጠራዬን ዝም ብዬ እየፈጠርኩ ነው አይደለም? በላ ተናገራ። እነዚህ ፎቶዎች ናቸው አንተ ጋር ያመጡኝ። ግን ተመልከት፣ እዚህ ላይ ያለው ወንድም ነው፣ ሰርዳር ነው፣ ዶኑሽ ናት፣ እማዬ አሊያም አባዬ ብቻ ናቸው። ታሳፍራለህ። ከእንዳንተ አይነት ሰው ጋር እንዴት ነው ቆይ ፍቅር የያዘኝ? ይህን ያክል ምን በደልኩ? ቆይ ምን አደረግኩ? በላውኑ ከፊቴ ጥፋልኝ። ስማ፣ ልጅህን ሁለተኛ ደግመህ ለዘላለም አታየውም። ወይዘሮ ሩቻን፣ አሁን ከሴቪላይ ቤት አቶ ኦዛር እየወጣ ነው። አዎ ሻንጣውን ይዞ ነው እየወጣ ያለው። ሴቪላይ እያበደች ነው። በጣም ጥሩ፣ እዛው ጠብቅ። ፎቶውን ለቱርካን እንደሰጣት ሩቻን ጋር ሶመር መጥቶ ማን እንደሆነ ጮሆ ይጠይቃታል። መሳቢያውን ከፍታ ስታየው ፎቶዎቹ የሉም፣ ካኪ ወረቀቱ ግን አለ። ኦዛር በትካዜ ሌቱን ያሳልፋል። ሩቻን በክፍሉ አልጋ ኦዛርን ናፍቃ ይነቃል። ቱርካንና ሶመር ተጣልተው እጅግ የሚቀፍ ጊዜን በትካዜ ያሳልፋሉ። ታጥበው ለባብሰው ከቤታቸው በእኩል ሁኔታ ይወጣሉ። እርሷ በእግር እርሱ በመኪና፣ ሀብታምና ድሃ እኩል መስሪያ ቤት፣ እርሷ እንደ ሩቻን ረዳት ወይም አጋዥ ሰራተኛ፣ እርሱ እንደ ድርጅቱ ባለቤት ሆኖ ይገባሉ። ከሰዓታት በኋላ ሩቻን ልታስታርቃቸው ትሞክራለች። አልሆነም። መሃላቸው የጥል ክር ከሮ ሊበጠስ ደርሷል። ትተዋት ይወጣሉ። ቆይ የማደርገውን አውቃለሁ። Hello ወይዘሪት ናላን፣ እንዴት ነሽ? የእንግሊዝኛ ቋንቋና ኮምፒውተር ሳይንስ አስተማሪ እፈልጋለሁ። አያያይ no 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 no፣ ወንድ፣ እኔ ሴት አስተማሪ አልፈልግም። ወይዘሮ ሩቻን፣ እኔ ወንድ ወንድ ብቻ ነው የምፈልገው። ወንድ ወንድ ብቻ ይሁን ወንድ። እሺ እሺ፣ እጠብቃለሁ። በቃ አሳውቂኝ። አቶ ኦዛር ምን ፈልጎ ነበር የመጣው? እኔ እንጃ። ወይዘሮ ሩቻን እባክሽን እዚህ ላይ ፈርሚ። መግባት እችላለሁ? ግባ ግባ። እሺ፣ እየሰማሁህ ነው። በቅድሚያ ይቅርታ አድርጊልኝ። ስለ ባታል ፍጹም ተሳስቼ የማይረባ ነገር ነው ያደረግኩት። ከአንቺ ወሰድኩብሽን በሙሉ ይኸው አሁን መልሻለሁ። ከአንቺ የሚጠበቀው መፈረም ብቻ ነው እና እንደ ድሮዬ የድርጅታችን 30% ድርሻ ብቻ ይገባዋል ካልሽ ይበቃኛል። እርሱን ብቻ እንድትተይልኝ ነው የምፈልገው። በተረፈ ይቅር በይኝ በቃ። ኪራዝን ሚኔ ለአባቷ ሰጥታ ትሄዳለች። ሩቻን ለቱርካን ኮምፒውተርና እንግሊዝኛ አስተማሪ አወዳድራ በእርጋታ የተሞላውን ቶልጋ የተሰኘውን አስተማሪ ትቀጥረዋለች። ምሽት ላይ አስተማሪው ቶልጋ ስራውን ጀምሯል። ሶመር በቅናት ይንገበገባል። ጠዋት ላይ ሶመር ልጁን አይቷት ሊሄድ ሲል እዚህ በፈለከኝ ጊዜ ሁሉ አለሁ፣ እሺ እጠብቅሃለሁ የኔ ሶመር። ልብህን አድምጥ። ውሳኔን እኔና ልጅህን እናከብራለን። የቤቴ በር ሁሌም ላንተ ክፍት ነው። ሚኔ በጣም አዝናለሁ፣ ግን መቼም አትጠብቂኝ። የኔና ያንቺ ታሪክ ያበቃው ገና ድሮ ነው፣ አብቅቷል። የሩቻን ቤት የኦዛር ሹፌር የኦዛርን ሻንጣ ይዞ ይወጣል። ኦዛርም ዕቃዎቹን በሙሉ ሰብስቦ ጓዙን ጠቅልሎ በፍቅር የተያዩ ለዓመታት የኖሩበትን ቤት ለቆ ይሄዳል። ሩቻን፣ ልሰናበትሽ ነው የመጣሁት። አሁን የመሰነባበቻ ሰዓታችን ደርሷል። በእኔ ምክንያት ላለቀሽባቸው ቀናቶች ላሳዘንኩሽ ሁሉ ይቅር በይኝ። እድለኛ ነኝ እኔ ሩቻን። የት ልትሄድ ነው? ብቸኛ ከሆነ ጓደኛ እንኳን ደህና የለም። የምትሄድበት ይስማማ ይሆን? በአጋጣሚ የመጨረሻ ምሽታቸውን ቱርካንና ሶመር በደስታ በትካዜ በአንድ ካፌና መንገድ ላይ አሳልፈው ጠዋት ላይ መኪና ውስጥ አድረው ከባዱ ሰዓት ሲደርስ ወደ ፍርድ ቤት ያቀናሉ። የሁለቱም ልብ ከወትሮ በተለየ ይመታል። ፍርድ ቤት ጠበቆቻቸውን አስከትለው ወደ ፍርድ ቤት ገቡ። በቅርቡ ነው የተጋባችሁት። አሁን ደግሞ ልጅ ልትወልዱ ነው። ፈጣሪ ልጅ ሰጥቷችኋል። የትዳር የመጀመሪያ 2 ዓመታት ብዙ ጊዜ በጣም ከባድ ሊሆን ይችላል። በፈተና የተሞላ ነው። ግን ለፍቺ አትቸኩሉ። ይህንን ባይ ነው ፍርድ ቤቱ። እንደምትዋደዱ ፍቺውን እንደማትፈልጉት አይኖቻችሁ ይናገራሉ። ከሁለት አንዳችሁ እንኳን ብትቃወሙ ይህ ትዳር ሳይፈርስ ያለመበተን መብት አለው። በድጋሚ ለመጨረሻ ጊዜ እየጠየኳችሁ ነው ያለሁት። አትዋደዱም? ትዳሩ ያብቃ። ክቡር ዳኛ፣ ፍቅር ብቻ መዋደዳችን ብቻ በቂ አይደለም። አዎ ልክ ነሽ። እኔ ብቻ ነኝ አይደለም ሁልጊዜ ጥፋተኛ እና አንቺ ሁልጊዜም ልክ ነሽ አይደለም? ጸጥታ! እዚህ እርስ በርሳችሁ ማውራት የተከለከለ ነው። በቃ ተቀመጡ። ከ10 ደቂቃ እረፍት በኋላ ውሳኔ ይሰጣል። ወይዘሮ ቱርካን፣ በዚህ ሁኔታ ዛሬም ፍቺ አይኖርም። ዳኛውን እንደሰማሽው ነው። ይህ የዳኛውን ሐሳብ የማስቀየር ኃይል የለውም ብለህ ታስባለህ? ኡፍ! ሳዲቅ ፍርድ ቤት መሄድ ፈልጎ ነበረ። ሄዶ ይሆን እንዴ? ተፋተው ይሆን? ልደውልላት እንዴ? አይ ቆይ እስኪ እንጠብቅ ትንሽ። ውሳኔ። ሁሉንም መረጃዎችና ማስረጃዎች ፍርድ ቤቱ መርምሮ ትልቅ የቤተሰብ ችግር በመካከላችሁ እንዳለ ተረድቷል። ስለሆነም ይህንን ትዳር ፍርድ ቤቱ በፍቺ እንዲጠናቀቅ ወስኗል።